በዚህ ጊዜ ኑኃሚን
ባል የላትም፣ ልጅ የላትም፣ የሚበላም ምንም ነገር የላትም። አሁን ኑኃሚን አሮጊት ናት። አሁን ኑኃሚን በሌላ ሰው ጥገኝነት ያለች ነች። ስደተኛ፣ ችግረኛ፣ ድሃ እንደመሆኗ መጠን የምትገባው ዘመዶቿ ወይንም ጓደኞቿ ወይንም ወዳጆቿ በሰጧት ቤት ነው። አሁን ቤታቸውን ጥለው ሄደዋል። ምንም የላትም። ልጅ የለም፣ ባል የለም፣ እርሻ የለም፣ ምንም ነገር የለም። እና አሁን በሌላ በኩል ደግሞ ሩት አለች። ሩት ሁሉም ነገር ያላት፣ አገሯ ሁሉም ነገር ያላት፣ ሩት አባት ያላት፣ እናት ያላት፣ በእናትና በአባቷ ቤት መኖር የምትችል ወጣት እና መልከ መልካም ቆንጆ ጉልበት ያላት ወጣት የሆነች ናት። ስለዚህ አሁን እሷ አንድ እርዳታ በሚደረግበት ቤት አሮጊት ተከትላ ምንም ነው የሚጠበቅ ተስፋ የሌላት እዚያ ቤት ውስጥ ነው ያለችው። ስለዚህ አሁን የሚለው መጀመሪያ ላይ ማለት ነው ለኑኃሚንም ባል የሚዘመደው ከአቤሜሌክ ወገን የሆነ ኃያል ሰው ስሙ ቦኤዝ የተባለ ሰው ነበረ ብሎ ነው የሚጀምረው። ቦኤዝ ኃያል ሰው ነው የሚባለው ቦኤዝ ይባላል። አቤሜሌክ የሞተው ማለት ነው። አቤሜሌክን ታውቁታላችሁ። እንዳለ እንዳለ ዘር ጠፍቷል። የሚጠራው ወገን ሊኖር ይገባል። የጠፋ አሁን የጠፋ ያለቀለት የሞተ በቃ ፈጽሞ ያለቀለት ትውልድ ነው የአቤሜሌክ። ልጅ የለውም፣ እሱ የለም፣ የሚተካ የለም፣ በቃ ምንም የለም። ነገር ግን አሁን ለአቤሜሌክ የሚዘመድ ከዚህ ከጠፋ እንዳለ ከጠፋ ከተደመሰሰ ቤተሰብ ግን አንድ ሰው አለ፣ ቦኤዝ የሚባል። ቦኤዝ የሚባለው ይሄ ወገኖቼ፣ ይሄ ቦኤዝ የሚባለው ሰውዬ የአቤሜሌክ ዘመድ ነው። እንደገና ደግሞ ባለጠጋ ነው። ባለጠጋ ነው። በዚያ በይሁዳ ነገድ ውስጥ ማለት ነው። ይሁዳ ነገድ ውስጥ ያለ ነው እና በማቴዎስ ምዕራፍ 1 ላይ የመጀመሪያው ቁጥር ላይ ስታዩ የዘር የኢየሱስ ክርስቶስ የትውልድ ሐረግ የሚለው አለ እና ከሰሎም ሰሎም የሰሎም ልጅ ማለት ነው። ከሰሎም የወለደው ቦኤዝ የሚባል ነው። ከላይ ነአሶን አለ። ነአሶን ሰልሞንን ወለደ። ሰልሞን ደግሞ ከራኬብ ቦኤዝን ወለደ ነው። አሁን ነአሶን ረአብ ከምትባል በይሁዳ ያቺ እነ ኢያሱ ያንን ወደ ከነአን ምድር ሊገቡ በነበረ ጊዜ ቤተሰቦቿን ያስመለጠችዋ ሴትዮ ረአብ ጋለሞታይቱ እሷ ጋራ ይሄ ጋብቻ አለ፣ ነአሶን የሚባለው ማለት ነው። ነአሶን የረአብ ሚስት ናት። ነአሶን ደግሞ የይሁዳ አለቃ ነው። የይሁዳ ይሄንን አሁን የምታገኙት የት ነው? በዜና መዋዕል ምዕራፍ 2 ላይ የዘር ትውልድ ሐረግ አለ። እሱ ላይ በደንብ ዝርዝር ስላለው ታገኙታላችሁ። እና ይሄ ነአሶን የይሁዳ አለቆች በይሁዳ ነገድ አለቃ ነው። አሁን ነአሶን ከረአብ የወለደው ሰልሞን የሚባለውን ሰው ነው። ተመልከቱ፣ አሕዛብ እዚህ ጋር ገብቷል። ረአብ ምንድነች? አሕዛብ። እንደገና ሰልሞን ተወልዷል። የሰልሞን አባ ደግሞ ልጅ ማን ነው? ቦኤዝ ነው።
አያቱ ረዓብ ነች፣ የሴት አያቱ ማለት ነው። አሁን ይሄ ከሆነ በኋላ ኃያል ያደረገው የዚህ ዝርያ በመሆኑ ምክንያት ማለት ነው። ኃያል ይሄ ገዢ ነው። ነአሶን የይሁዳ አለቆች አንደኛው ነው። የጦር መሪ ማለት ነው። የጦር አለቃ ማለት ነው። አሁን እዚህ ጋር ይሄ ቦኤዝ የጦር አለቃ ብቻ ሳይሆን፣ የጦር አለቃ አይደለም አሁን በዚህ ላይ፣ ነገር ግን ከነገድ ውስጥ አሁን የይሁዳ አለ። ከይሁዳ በታች ደግሞ የተለያየ ጎሳ አለ። የተለያዩ ጎሳዎች አሉ። በይሁዳ ውስጥ የተለያዩ ጎሳዎች አሉ። እነዚህ ጎሳዎች ስራቸው ምንድን ነው መሰላችሁ? በዚያ በቤተሰብ ውስጥ የተወሰነ ቤተሰብ አካባቢ ችግር ቢኖር፣ የተለያየ አሁን የርስት ችግር ቢኖርባቸው፣ ድሆች ቢሆኑ፣ በጠላት የተለያየ አደጋ ቢደርስባቸው መጀመሪያ እነሱ ናቸው ሄደው ችግሩን settle የሚያደርጉት፣ የሚጨርሱት ማለት ነው። ታዲያ ቦኤዝ እንዲህ አይነት ነው። ባለጠጋ ሲባል ብር ብቻ ያለው ማለት ሳይሆን በዚያ በይሁዳ ነገድ ውስጥ ራሱ ተቀባይነት ያለው ሀብታም ባለጠጋ፣ ድሃ ቢሆን ያንም ድህነቱን ድሃ እንዳይሆን ያደርጋል። ድሃ ከሆነ ደግሞ ንብረት ቢሸጥ ሀብት ቢሸጥ የሚቤዥ ማለት ነው። የሚቤዥ ማለት ያንን ለዚያ ነገድ ውስጥ ያለው መሬት ገንዘብ ከፍሎም ቢሆን ሌላ ነገር አድርጎ ቢሆን ያስመልሳል፣ ይቤዣል። ይሄ አቤሜሌክ እንዲህ አይነት ነው። በሌላ በኩል ደግሞ አቤሜሌክ ይሄን ብቻ አይደለም። በገንዘብ በሀብት ትልቅ መሆኑ ብቻ አይደለም እና በቤተሰብ ውስጥ ከፍተኛ ስፍራ የሚሰጠው ስፍራ ተደማጭነት ያለው መሆኑ ብቻ አይደለም። አሁን በዚያን ጊዜ ጠላት ውጊያ የለም። No፣ መሳፍንቶች አሉ። ነገር ግን የዚያ ወታደር ይሄ መደበኛ ጦር ሰራዊት ስለሌለ፣ ወታደር ስለሌለ እያንዳንዱ ጎሳ ያንን ጎሳውን ለመጠበቅ ወታደሮች እንደ ወታደሮች ሆኖ ሰራተኞች አሉት። ሰራተኞቹ በወታደርነት፣ ቤተሰቡ አለ፣ ቤተሰቡ በወታደርነት የሚጠቀም ነው። ስለዚህ ይሄ በዕብራይስጥ ሻፋት ነው የሚባለው። ሻፋት ማለት አሁን የተነጋገርነውን ዝርዝር ያለው ስራ ነው። በዚያ በህብረተሰብ ውስጥ ባለጠጋ፣ በዚያ ነገድ ውስጥ ባለጠጋ፣ በእኛ አገር የዘመድ አውራ የሚባል ማለት ነው። በእኛ አገር የዘመድ አውራ ነው ከተባለ የዘመድ አውራ በምንም ነገር ቢደርስበት፣ ችግር ቢደርስበት፣ መከራ ቢደርስበት፣ ወይንም የሆነ አደጋ ቢደርስበት እንኳን ቶሎ ብሎ ደርሶ የሚገባውን ነገር በማድረግ ከችግሩ ነፃ ሊያወጣ የሚችል ያ የዘመድ አውራ ይባላል። በቃ ወይም የቤተሰብ ሰብሳቢ እንደዚህ ብለን የምንጠቀምባቸው ማለት ነው። እና ይሄ ከዚህ እንደው በጣም ትልቅ ነው። በጣም በጣም ትልቅ ነው። ባለጠጋ ነው፣ ሀብታም ነው። ተመልከቱ፣ ባለጠጋ ነው፣ ሀብታም ነው። ግን የጠፋ ቤተሰብ አለው፣ ዘመድ አለው፣ ድሃ ቤተሰብ አለው። አቤሜሌክ ጠፍቷል። ኑኃሚን ድሃ ናት፣ ምንም ነጭ ድሃ ናት፣ ምንም ነገር የላትም። የምትበላው የላትም ወገኖቼ፣ የምትበላው የሌላት፣ ቤት የሌላት፣ እርሻ የሌላት። በዚህ ጊዜ እርሻ ታርሶ ምርት በሚሰበሰብበት ጊዜ የምትበላው የሌላት፣ ተስፋ የሌላት ናት ወገኖቼ። አሁን ዝምድናውን ተመልከቱ። ዝምድናው ከድሃ ጋር፣ ባለጠጋ ነው፣ ነገር ግን ከድሃ ጋራ። ወገኖቼ እግዚአብሔር ስለሚሰጥ ነው እንጂ ሀብትን እግዚአብሔር ይሰጣል። ድሃ ቢያደርግ እግዚአብሔር ድሃ ያደርጋል።
ነገር ግን ወገኖቼ ሀብታም በሆነ ዘመዶቻችን የምንታመንባቸው አይደለም። ለምን? ምክንያቱም እግዚአብሔር ነው የሚሰጠው። አሁን ኑኃሚን እሷ አሁን አቤሜሌክ ስላለ አቤሜሌክ ጋር አልሄደችም። አቤሜሌክን ምንም ያደረገችው ነገር የለም። በአቤሜሌክ አልተመካችም። በአቤሜሌክ አልተደገፈችም። ዘመድ እኮ አለኝ አላለችም። ወገኖቼ ይሄ እግዚአብሔር ከድሆች ጋር በድሆች ስራ መስራት ስለሚፈልግ ነው። ትንሽ በተባሉ ሰዎች ስራ መስራት በጣም ይፈልጋል እግዚአብሔር። ግን አሁን እሷ ያም ማለት ግን በትናንሽ ሰዎች ስራ ይሰራል ማለት ግን በሀብታም ሰዎች ተደገፉ ማለት አይደለም። ኃጢአት ነው ይሄ። በትልልቅ ዘመዶች መደገፍ ኃጢአት ነው ይሄ፣ መርገም ነው ይሄ። ነገር ግን ሀብታም የሆኑት ግን ድሆችን እንዲያስቡ እግዚአብሔር ይወዳል። ለምን? ማንኛውም ሀብታም ሁል ጊዜ ድሃ ወዳጅ ጋር አለ። ከድሃ ወዳጅ አለው፣ ድሃ ቤተሰብ አለው። ከድሃ ቤተሰቡ ያ ድሃው ግን በሀብታሙ እንዲታመን እንዲደገፍ አይፈልግም እግዚአብሔር። ለምን?
እግዚአብሔር ሰላም ነው ወይ?
ምክንያቱም ዘመዴ ስለሆነ የምንቀበለው ሳይሆን በዝምድና የምንቀበለው ሳይሆን እግዚአብሔር ቸር ስለሆነ ቸርነትን አድርጎ በረከትን እንድንቀበል ስለሚፈልግ ነው ወገኖቼ።
አዎ ሁሉም ሰላም አለ። ትናንትና ምንም እንደው ከእኛ እንዳልመጣ
እግዚአብሔር ባለጠጋ ነው። ሀብታም ድሃ አደረገ? አዎ፣ ጌታ ይመስገን። ባለጠጋ አደረገ? አዎ። ግን ባለጠጋው ለድሃ መስጠት አለበት። አዎ።
መሆንም አሁን
ሆኖም ባለጠጋው ለድሃ መስጠቱ ቸርነት እንጂ ጸጋ እንጂ ወገኖቼ የደግነት ግዴታ የለበትም። ሁል ጊዜ መንፈሳዊም ነገር እንደዚህ እንዲገባን ነው እግዚአብሔር የሚፈልገው።
ሰዓት
ደህንነት እግዚአብሔር የሰጠን ነው አይደል?
አሁን ሰዓት ከዚህ በኋላ 2 ሰዓት
ግን እኮ ደህንነት የእግዚአብሔር ቸርነት ስጦታ ነው። መስጠት ስላለበት አይደለም የሚሰጠን። ባለጠጋ ነው። አዎ። እግዚአብሔር እንደዚህ ነገር ያደርጋል። አዎ። ግን ቸርነትን ከእግዚአብሔር እንደምንቀበል እንድናውቅ ይፈልጋል። በጎነት በጎ ማድረግ ግዴታ አይደለም።
አሁን ይሰማል።
በጎ ማድረግ አለበት። በጎ ማድረግ ግን ግዴታ አይደለም።
ለምን
መልካም ማድረግ ግዴታ አይደለም። ነገር ግን መልካም ነገር ማድረግ ቸርነት ነው።
አንተንም
ኢየሱስ ክርስቶስ ቸርነት ነው የሚያደርግልን፣ ጸጋ ነው የሚያደርግ።
እንትን ነው
በዚህ ምክንያት ነው ወገኖቼ ሕግ ውስጥ የምንገባው።
ቆጥበዋል ይመስለኛል።
እግዚአብሔር ሕግ ውስጥ በቃ ሕግ ምን የምንገባው የእግዚአብሔር ቸርነት ስለማይገባ ነው።
አንተም
እግዚአብሔር ዝም ብሎ ነው የሚሰጠው። ግን ምንድን ነው? ወዶ ነው፣ ፈቅዶ ነው፣ ደስ ብሎት ነው የሚያደርገው እንጂ ማድረግ ስላለበት አይደለም። ማድረግ ካለበት ተሰምቶት የሚያደርገው ነው እግዚአብሔር።
ትክክል።
እና ወገኖች ባለጠጋ ያላት፣ ባለጠጋ ዘመድ ያላት፣ ድሃ አሮጊት ቤተሰቦቿ ሁሉ በሙሉ ያለቁባት፣ ተስፋ የሌላት፣ ምንም ነገር የሌላት ሄዳ ቦዔዝ ቤት ያስፈልገኛል ብላ ያልጠየቀች፣ ቦዔዝ ሀብት ያስፈልገኛል ብላ ያልጠየቀች፣ በእግዚአብሔር የታመነች።
ይገርማል። አሁን አዎ እሱም ነፃ ሆኖ ያገልግላል ሌሎችንም ቅርብ ስለሆነ ሰው በቃ አሁን ለምሳሌ
ይሄ ልባችን ውስጥ ይቀመጥ።
ስለሚከብድ
እኛ ግን አሁን የምንንጠላጠልበት ነገር አለ።
አሁን
አገልጋዮች ላይ የምንንጠላጠለው፣ ዘመድ ላይ እንዲህ አይነት ትልቅ ሰው ያለ ዘመድ አለኝ የምንለው ነገር
ቀደም ብሎ መጀመር ያ ሰዓት ይኖረዋል።
ይሄ ኃጢአት ነው። ይሄ በደል ነው። እግዚአብሔር ጋር የተገናኘ ነገር አይደለም። ያ እግዚአብሔር አደረገው። ታዲያ የሚያደርገው ለእኛም የሚያደርገው እግዚአብሔር ነው። ያደረገን እግዚአብሔር ነው። ካደረገን ደግሞ ባለጠጋውን ልቡን የሚያንቀሳቅሰው እግዚአብሔር ነው፣ ሰው አይደለም።
አዎ ለአንዲት መድብ ይችላል። በቃ
እግዚአብሔር ነው። ላማኝ እግዚአብሔር ነው።
ሰዓት ጀምሮ
ስለዚህ ወገኖች አሁን ባለንበት ቦታ ሁሉ ሕግ ስለሆነ አይደለም።
ማገልገል ይችላል።
እግዚአብሔር ቸር ስለሆነ የሰጠን በሙሉ ስደተኞች ሆነን የሰጠን እግዚአብሔር ነው።
ሐሙስ ሐሙስ ያደርጋል ማለት ነው።
ያደረገልን እግዚአብሔር ነው። የሚያኖረን እግዚአብሔር ነው። ቸርነትን የተቀበልነው ከእግዚአብሔር ዘንድ ብቻ ነው። ሰው የሰጠን ነገር የለም። ሰው ሰጠ፣ አዎ በጎ ስላደረገ።
አገልግሎ ጨርሶ
ስለዚህ በጎ ነገር ያደረገልን ሁሉ መልካም ስለሆነ አይደለም። መልካም ስለኛ ማሰብ ስለፈለገ አይደለም። እግዚአብሔር ብቻ መልካም አስቦ በሱ በኩል ስራ ስለሰራ ከእግዚአብሔር ቸርነትን ተቀበል።
በኋላ ምናምን አውጥቶ
በሰጠን ላይ፣ ባለጠጎች ላይ፣ አዋቂዎች ላይ በሱ ላይ እንድንንጠላጠል እጆቻችን አይኖቻችንን በሰዎች ላይ እንድናሳርፍ በፍጹም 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 እግዚአብሔር አይወድም።
ይከብዳል። እኮ እኔ እኮ እሱ እኮ ነው ያውቃል።
ሚስት ቢሆን በባል ላይ፣ ባል ቢሆን በሚስት ላይ ያን ያክል እንድንደገፍ ሳይሆን በእግዚአብሔር ላይ ብቻ እንድንደገፍ ይፈልጋል እግዚአብሔር።
Management time management
እና አቤሜሌክ ባለጠጋ፣ ኑኃሚን በጣም ድሃ አሮጊት
በዚህ ካደረግነው በጣም እሱንም አንተ እሱም ነፃ እኛም እናገለግላለን። አሁን ሰዓት
መረዳት የሚገባት ነገር ግን ያን ያክል ዘመድ ቢኖራት እንኳን እሷ ጋር ሂዱ፣ እሷ ጋር ሂዱ፣ እሱ ጋር ሂዱ ብላ ምንም መልእክት ያላከች
አሁን ታሪክ ይሆናል እና
ግን እግዚአብሔር በሱ በኩል የተቤዣት አማኝ ማለት ይሄ ነው።
አሁን
የእግዚአብሔር ሰው ማለት በእግዚአብሔር የሚታመን ነው። ምንም በሌለበት የሚያየው እግዚአብሔር ነው። አሁን የሚያየው ሁሉ ነገር ከእግዚአብሔር ነው።
ሀሳቡን ነግራቸውና
ምንም ነገር በሰው ላይ የማይመካ፣ በሰው የማይደገፍ ኑኃሚን አማኝ፣ ጥሩ አማኝ።
ከገባ ዛሬ እንኳን
ጌታ ይባረክ። ኑኃሚን ጥሩ አማኝ ነች። ጌታ ይባረክ። እንደው በጣም ደስ የምትል አማኝ ናት። በሌላ በኩል ደግሞ ከአቤሜሌክ ወገን ኃያል፣ አቤሜሌክ ማለት ራሱ ጎበዝ ማለት ነው፣ ኃያል ማለት ነው፣
እንደውም አንተ አሁን ለምሳሌ ትንሽ የኛው
ተስማሚ ለስላሳ ማለት ነው።
የኛው ሁለታችን
አቤሜሌክ ማለት ስሙ ማለት ነው።
ምንም ችግር የለም።
ኃያል ማለት ኃያልነቱን ከየት አመጣው? ከዘመዶቹ ነው። ዘመዶቹ ነአሶን ምንድን ነው? የይሁዳ አለቃ ነው። ነአሶን ማን ወለደ? ሰልሞንን። ሰልሞንን ማን ወለደ? ቦኤዝ።
ሀሳብ መስጠት አለ።
እና አሁን እንግዲህ
ፕሮፌሰር ካለ ፕሮፌሰር
ይሄ ሲሆን
ከባድ ነው።
ይሄ ነው ያለው። አሁን ይሄ ነው ያለው። እንግዲህ ቦኤዝ እንደዚህ ነው። በሌላ በኩል ደግሞ ሞዓባዊቲቱ ሩት ኑኃሚን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድን አለቻት ብሎ ነው የሚናገረው። እዚህ ላይ የምንማረው ነገር አለ። ተነጋግረናል አይደለም? ሩት አሁን ከቤቷ ነው የወጣችው። ስትወጣ ቆንጆ ቤት ያላት፣ በአባቷ ቤት መኖር የምትችል፣ በቤተሰቧ መኖር የምትችል፣ ሞዓብ ሀገር እህል ሞልቷል፣ ረሃብ የለም።
አሁን
እዚያ ችግር እንዳለበት ምንም የተገለጠ ነገር የለም። ነገር ግን አሁን የምትኖርበትን ተመልከቱ፣ ከሩት ጋር ነው። ሩት ምንድነች? አሮጊት፣ እድሜዋ ያለፈባት፣ ልጆቿ ያለቁ፣ ባል የሌላት፣ የምትበላው የሌላት እና ለመኖር ምንም ተስፋ የምታደርገው ነገር የሌላት ግን አብራት ይዛት የመጣችው ናት ሩት።
እኛ ምን ያ ተቀበለ።
ሩት አሁን ይሄ የነበራት ናት፣ ሁሉ ነገር ያላት ጥላ የመጣች።
አዎ እኔ አልነበረውም።
አሁን ግን የምትጠይቀውን ተመልከቱ። በፊቱ ሞዓባዊቱ ሩትም ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድን አለቻት ነው የምትለው።
አዎ እና ስለሚያገለግል
ምንድን ነው በፊቱ ሞገስ የማገኘውን?
ሐሙስ ሐሙስ
ዝም ብዬ ልሂድ አይደለም ያለችው። ዝም ብዬ ወጥቼ በቃ አሁን ሄጄ በቃ
በሳምንት 2 ጊዜ አገልግሎት
ይሄ ስደተኛና ድሃ በእስራኤል ማለት ነው። አሁን በርካታ ነው፣ በጣም በርካታ አለ። ዘሌዋውያን 19:9፣ ዘሌዋውያን 23:22፣ ዘዳግም 24:19 እስከ 24 አንዱን ላንብብላችሁ። ለምሳሌ የእርሻህን መከር ባጨድህ ጊዜ ነዶም ረስተህ በእርሻህ ብታስቀር ትወስደው ዘንድ አትመለስ። አምላክህ እግዚአብሔር በእጅ ስራ ሁሉ ላይ እንዲባርክህ ለመጻተኛና ለድሃ አደግ ለመበለትም ይሁን። ወይንህን ፍሬ በቆረጥህ ጊዜ ቃርሚያውን አትልቀመው፣ ለመጻተኛውና ለድሃ አደጉ ለመበለትም ይሁን። አንተም በግብፅ አገር ባሪያ እንደነበርህ አስብ። ስለዚህም ይህን ታደርግ ዘንድ አዝዤሃለሁ። ዘዳግም 24:19 እስከ 24። ምን ማለት ነው? ስደተኛ ወይንም ደግሞ አሳዳጊ የሌለው አሮጊት የሆኑ እህል በሚታጨድበት ጊዜ ሁሉንም ሙልጭ አድርገህ በቃ ዝም ብለህ ሁሉ ሙልጭ አድርገህ አትውሰድ። የተወሰነ ነገር ሁሉ ሙልጭ አታድርግ። በቃ ዝም ብለህ ጨርሰህ አትብላው። ተው። ለምን? ድሃ አለ፣ ችግረኛ። ይሄ በሙሉ ለእስራኤል የወጣ ትእዛዝ ነው። ስለዚህ አሁን ይሄንን ድሃ ናት፣ አሁን አዎ፣ አሮጊት ናት፣ አዎ፣ ምንም ነገር የላትም፣ አዎ። ስለዚህ አሁን ወጥታ የትም አይደለም መሄድ ያለባት፣ በዚያው አካባቢ ያለ እርሻ ጋር ሄዳ ለቅማ ቃርማ ነው መብላት ያለባት፣ መኖር ያለባት። ይሄ የተፈቀደ ሕግ ነው። ታዲያ ይሄ የተፈቀደውን ሕግ ግን ኑኃሚን ተመልከቱ፣ እንዴት አይነት የከበረች ትልቅ የእግዚአብሔር ሰው፣ ትሁት የእግዚአብሔር ሰው እንደሆነች ተመልከቱ። ኑኃሚን ውርድ ነው ያለችው። በቃ በጣም ወርዳለች። እታች ዜሮ ነው የሆነችው። የነበረችበትን ቤት ስታስቡ፣ አሁን የመጣችበትን ስታስቡ፣ አሁን ቃርሚያ ነው የምትሄደው። ለእሷ ይመጥናል ወይ? አይመጥንም። ለእሷ እንዲህ መሆን አለባት አልነበረባትም። ግን ያም ሆኖ ቅድም አሁን እንደተነጋገርነው እግዚአብሔር ይሄንን ተው፣ ሙሉ በሙሉ ጭርስ አድርጋችሁ አትብሉት፣ ሙሉ በሙሉ አትጨዱት፣ እህሉን የወደቀ ነገር ከሆነ እንዳታነሳ ተው ብሎ የተነገረ ነገር አለ ወገኖቼ። ይሄንን እንደ መብት አይደለም የቆጠረችው። እግዚአብሔር በፊቱ ሞገስ የማገኘው የእግዚአብሔር ቃል ተጽፏል። በእግዚአብሔር ቃል በተጻፈው መሰረት ለድሃ አደጉ ለችግረኛው ምግብ እንድናገኝ እዚህ እንድንቃረም ተፈቅዷል። አይደለም ነገሩ ወገኖቼ፣ ጸጋ፣ የእግዚአብሔር ጸጋ፣ የእግዚአብሔር ቸርነትን ሄደን መብት፣ አዎ ትክክል ነው፣ አዎ ተፈቅዷል። ግን እኮ ይሄ የእግዚአብሔር ቸርነት ያደረገው ነገር ነው። የእግዚአብሔር ጸጋ የሰራው ስራ ነው። ሕግ ስለሆነ ካለን ወገኖቼ እንደ መብታችን ነው የምንቆጥረው። መብት አይደለም። እግዚአብሔር ወዶ ፈቅዶ ቸርነት ጸጋ የሚለው ነገር ይገባኛል። አሁን ይገባችሁ ወገኖቼ፣ የእግዚአብሔር ጸጋ ማለት መብት ነው። እንደ መብት የሚቆጠር ነገር ሁሉ ጸጋ አይደለም። እግዚአብሔር ግን ጸጋ አድርጎ ስለሰጠ ወገኖቼ ጸጋ ነው መቀበል ያለብን። ከባለ ጸጋው ነው መቀበል ያለብን። ስለዚህ እንደ መብታችን አይደለም። ወገኖችን ስንጠቀም፣ ወገኖች ሲሰጡን እግዚአብሔር የሰጠን ጸጋ ነው። ወንድሞች እግዚአብሔር የሰጡን ጸጋዎች ናቸው። እህቶች እግዚአብሔር የሰጡን ጸጋዎች ናቸው። ክርስቲያን ስለሆኑ አዎ ነው። ግን እኮ እግዚአብሔር ነው የሚሰጠው። ይሄ ጸጋ ማለት ይግባል። የማይመለስ ልንመልሰው የማንችለው እግዚአብሔር ወዶ ፈቅዶ አስቦ ያደረገው ለሰው ልጆች ያደረገው በጎነት፣ ቸርነት፣ የእግዚአብሔር ነፃ ስጦታ ደስ ብሎት የሰጠው ደስ ብሎት ያደረገው ይሄ ስጦታ ነው። ስለዚህ ኑኃሚን ሩት የምትለውን ተመልከቱ። በፊቱ ሞገስ የማገኘውን ነው። ሞገስ እግዚአብሔር ሲሆን ነው ወገኖቼ። ለመቃረም ሞገስ የምትጠይቅ፣ ለመቃረም ለተፈቀደላት ሞገስ መብቷ አድርጋ ያልቆጠረች፣ የእግዚአብሔርን ፍቅር የእግዚአብሔርን ቸርነት ያየች የእግዚአብሔር ባሪያ፣ የእግዚአብሔር አገልጋይ፣ ትሁት የእግዚአብሔር አገልጋይ፣ የወረደች ውድቅ ያለች ወገኖቼ፣ ድሃ የሆነች፣ ድሃ ሳትሆን ድሃ የሆነች፣ ሁሉም እያላት አሮጊት ጋራ የተጣበቀች ኑኃሚን ሩት በፊቱ ሞገስ የማገኘውን ተከትዬ ነው የምትለው። እግዚአብሔር የሰጣችሁን ነገር ህብረት ቢሆን፣ እቤታችሁ ትዳር ቢሆን፣ ልጆች ቢሆን የምትቆጥሩበት እንደገና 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 ማስተዋል፣ እንደገና ማስተዋል። ስለተጋባሁ ልጅ ወለድኩ ተፈጥሮ ነው። ስለሰራሁ ደሞዝ አገኘሁ፣ ቤተ ክርስቲያን ስለሄድሁ ይሄ ነገር ሆነ። Cause and effect አይደለም። Cause and effect አይደለም። እግዚአብሔር ቸርነት ስላደረገልን ወገኖቼ፣ አቅሙን የሰጠን እግዚአብሔር ነው። ጉልበት የሰጠን እግዚአብሔር ነው። ሕይወት የሰጠን እግዚአብሔር ነው። ምንም ነገር ከእግዚአብሔር የተሰጠን ነገር ነው። አጉል ትሁት ለመሆን አይደለም። በእውነት ነው። ይሄ እውነት እግዚአብሔር ወዶ ፈቅዶ ያደረገው ነገር ነው። ስለዚህ ሩት ለመቃረም ሕጉ ቢፈቅድም፣ በዘሌዋውያን መጽሐፍ የተጻፈ ቢሆንም፣ በዘዳግም የተጻፈ ቢሆንም፣ እግዚአብሔር የተናገረ ቢሆንም፣ የተሰጣትን ግን እንደ ሕግ ሳይሆን እንደ ጸጋ የቆጠረች ስለሆነ እግዚአብሔር ሞገስ ሲሰጠኝ ነው፣ ሞገስ በሰጠኝ ነው የምሄደው። እግዚአብሔር ሞገስ በሰጠኝ ነው እርሻ ውስጥ የምገባ። እግዚአብሔር ሞገስ ስለሰጠኝ ነው የምቃርመው የሚል ይሄ የተለየ ህይወት አይደል? እንደዚህ አይነት ህይወት ይስጠን እግዚአብሔር። የሰጠውን ነገር በህግ በቃ cause and effect ብለን የሆነ ፍልስፍና የሆነ እውቀት አድርገ ነው፣ የሆነ ደንብ አድርገ ነው፣ የሆነ ህግ አድርገ። ደግነት በህግ አይደለም ወገኖቼ። ደግነት በጸጋ ነው የሚደረገው፣ በፍቅር ነው የሚደረገው። በፍቅር የሚደረግ ነገር ህግ እኮ አይደለም፣ በፍጹም አይደለም። ስለዚህ ሩት በእግዚአብሔር ፊት ሞገስ፣ በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም። ለመቃረም እንግዲህ ወገኖቼ ሕጉ ያለ ነው፣ ደንቡ ያለ ነው። ለመቃረም ግን ጸሎት እየጸለየች ነው። ሞገስ፣ እግዚአብሔር ሞገስ ይሁንላችሁ። በአገልግሎታችሁ ሞገስ ይሁንላችሁ እግዚአብሔር። በባሎቻችሁ ፊት ሞገስ ይሁንላችሁ። በሚስቶቻችሁ ፊት ሞገስ ይሁንላችሁ። በልጆቻችሁ ፊት ሞገስ ይሁንላችሁ እግዚአብሔር። በአሰሪዎቻችሁ ሁሉ ፊት ሞገስን ይስጣችሁ። በሚያያችሁ ሁሉ ሞገስ ይሁንላችሁ። በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ሞገስ ተባረኩ። በቤተ ክርስቲያናችሁ በቅዱሳን መካከል ሁሉ ያላችሁ ህብረት ሞገስ ይሁንላችሁ ወገኖቼ። እግዚአብሔር በምትቃርሙት ነገር ሄዳችሁ በምትቀበሉት ነገር ሁሉ ሞገስ ይሁንላችሁ በጌታ በኢየሱስ ክርስቶስ ስም እኔ ጸለይሁ በኢየሱስ ክርስቶስ ስም። እና ሩት በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። ጥያቄዋን ተመልከቱ። አሁን አካባቢውን አታውቅም።
እኔ አሁን ይሄንን አካባቢውን ማየት አለብኝ አላለችም። አካባቢውን ማየት አለብኝ። እስቲ የዚህ ሀገር ሴቶች እንዴት ነው የሚኖሩት? እነሱን ልጠይቃቸው። እኔ ቆይ እዚህ አካባቢ ልዝናና አለች። ወይንም ደግሞ አንቺ ከኔ ጋር ካልሄድሽ አካባቢውን ስለማላውቀው አንቺ ከኔ ጋር መሄድ አለብሽ አላለችም። ጠየቀቻት። ልሂድ። ለምን? ፍቅር። ፍቅር ወገኖች እንዲህ ነው የሚያደርገው። ፍቅር እንዲህ ያደርጋል። ፍቅር የደከመች አሮጊት የሚያስወድድ፣ ተስፋ የሌላትን ምግብ የሌላትን አሮጊት የሚያስወድድ ወዳጅ የሚያደርግ ኢየሱስ። ይሄ የጌታ መንፈስ ካልሆነ በስተቀር ወገኖች የሰው ጥበብ አይችለውም፣ አይደርስበትም። በጣም አክብራት። ልሂድ ብላ ነው የጠየቀቻት። ፍቃድ። እሷ እኮ መሄድ ትችላለች፣ ግን ፈቃድ ነው የጠየቀችው። እናት ነች። እንዴ እቺ ከህጉ ሁሉ ነፃ ወጥታለች። ባሏ ሞቷል። ባሏ ከሞተ በኋላ እቤተሰቦቿ ጋር መሄድ ትችላለች። አልሄደችም። ባሏ ሲሞት ከህግ እንደተፈታች ሁሉ ከአማቷም ጋራ በህግ ተፈታለች። ነፃ፣ ራሷ ነፃ ነች። በነፃነት መሆን ትችላለች። ግን አይደለም፣ ፍቅር ስለሆነ ወገኖቼ ጠየቀች። ማንን? ኑኃሚንን። ኑኃሚን ማናት? ይኸው አሮጊት፣ ደካማ፣ ምግብ የሌላት፣ ተስፋ የሌላት፣ ቤተሰቦቿ ሁሉ ያለቀባት፣ ግን ያፈቀረች የወደደች እና ኑኃሚን። ጌታ ይባርካቸው። በጣም ደስ የሚሉ ሴቶች ናቸው። በጣም ደስ የሚሉ እና ልሂድ ስትገባ አሁን ማማረር ነበረባት። እኔ አሁን እንዲህ አልጠበቅኩትም፣ እንደገና ምግብ ምንም በሌለበት ቤት ውስጥ ልምጣ አላለችም። ምግብ የለ ምን የለ፣ ምንኖርበት የለ ምን የለ፣ ገና ምን እንደሆነ አይታወቅም የሚቀጥለው አላለችም። በዚያ ምክንያት ልትመለስም አልፈቀደችም። ወገኖች ውሳኔ ነው። ፍቅር ይወስናል። ያፈቀረ ሰው ሁል ጊዜ ያፈቅራል። አንዳንድ ቀን ከሆነ የወረፋ ፍቅር ነው። የወረፋ ፍቅር አንዳንድ ጊዜ ነው ሲነሳባት በቃ የወሰነች የቆረጠች አፍቃሪ። ድህነት ምን ማለት ነው? ብቸኝነት ምን ማለት ነው? እርጅና ምን ማለት ነው? እድሜ ልዩነት ምን ማለት ነው? ምንም። አፍቃሪነት የእድሜ ልዩነትን ከእድሜ ጋር የሚገናኝ አይደለም። አፍቃሪ ፍቅር ነው። አፈቀረች። ስለዚህ ረዳቻት። ልሂድ ብላ ጠየቀች። ልክ እንደዚሁ እግዚአብሔር ለልጆቻችን ለወላጆች ልጆች ታዛዥ እንዲሆኑ የማስተማር፣ ልጆች ቤተሰቦቻቸውን እንዲደግፉ፣ አቅመ ደካማዎችን እንዲደግፉ እግዚአብሔር ይፈልጋል። ማስተማርም አስፈላጊ ነው እንጂ አሁን እሷ ደካማ ናት፣ እናቷ ደካማ ናት፣ አማቿ ደካማ ናት። እሷ ቤት ውስጥ ቁጭ ብላ ነው ልቃረን የምታውቀው ጋር ነው አይደለም። አታውቀውም፣ አታውቀውም የምትሄድበትን። በፊቱ ሞገስ እንደሆ የምሆነውን ተከትዬ እንድቃርም የምትከተለው ሞገስ የሚሰጥ እግዚአብሔር፣ ስትቃርም ሞገስ የሚሰጥ እግዚአብሔር፣ ክብር የሚሆን እግዚአብሔር በአገልግሎታችሁ ሁሉ፣ በሕይወታችሁ ሁሉ፣ በዘመናችሁ ሁሉ እግዚአብሔርን የሚከተላችሁ ሞገስ፣ የእግዚአብሔር ሞገስ ይከተላችሁ ወገኖች። የእግዚአብሔር ሞገስ ለመቃረም እኮ ነው። እኔ እኮ ለመቃረም ለመኖር የእግዚአብሔር ሞገስ ይከተል እና ተከትላ የምትሄድ ግን የምትሄድበትን እንኳን የማታውቅ ናት። አሁን አሁን እዚህ ላይ ስታነቡ አንብባችሁታል አይደለም? የምትሄድበትን አታውቀውም ጨርሶ። ግን የእግዚአብሔር ሞገስ ተከትዬ እህል እንድቃርም ልሂድ ብላ ጠየቀች። ለመቃረም አያችሁ፣ ለመቃረም እሷ የማትሰራው አገሯ ሰርታው የማታውቀውን ነገር ግን አሁን እዚህ ቃራሚ ሆና ለመኖር የወደደች የፈቀደች፣ ከእግዚአብሔር ሕዝብ ጋር ለመኖር የፈቀደች፣ ያንን ትውልድ የተወች፣ ካሞሽን የተወች፣ ሞዓብን የተወች፣ የእስራኤል አምላክ ጋር ለመኖር የወሰነች የፈቀደች፣ የእስራኤል አምላክ እንደሚለው ለመኖር የፈቀደች የተስማማች፣ ወዳጄ መበለቶችን የምትረዳ የምታግዝ ያፈቀረች፣ እግዚአብሔርን ሞገስ ሁል ጊዜም በቃ የምታስቀድም፣ እግዚአብሔርን የምታስቀድም፣ ያ የድሮ ነገር ትዝ ያላላት፣ ትዝ የማይላት፣ የማታስበው ጨርሶ የማትመለስበት ሲጎድል አሁንማ እዚህ ምግብ የለም እዚያ መሄድ ነበረብኝ የመጣሁት ተሳስቼ ነበር ያላለች፣ ቁርጥ አድርጋ ወስና የኖረች ሩት ይሄን እንደዚያ ነገር ነው ያደረገችው። እና በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት። ምንድነች አሁን ልጅ? ድሮስ አማች ነበረች። ከኪዳናቸው የተነሳ አብረው ከመሆናቸው የተነሳ ወገኖቼ ልጅ ሆናለች። ፍቅር እኮ ምን እናደርገው ነገር አለ? አፍቃሪ ነች፣ አፈቀረች። ልጅ የባለ ሚስት እኮ ነች። ይቺ እኮ ምራት ነች። ልጄ ሆይ ሂጂ አለቻት፣ ባረከቻት። እና ጌታ ይመስገን ስታስፈቅድ የራሷን ፈቃድ ያላደረገች ጉልበት ስላለን በገንዘባችን ቢሆን በጉልበታችን ቢሆን ወገኖቼ የምናደርገውን ነገር እናስተውል። እያስተዋልን ገንዘብ ሲኖረን አቅም ሲኖረን የራሳችን እየመሰለን ሁሉን ነገር በራሳችን ፈቃድ የምናደርግ ከሆነ ጥሩ አይደለም። አምላክ ያለው ሰዎች እንደሆንን እናስብ። ልጆቻችንንም ይህን እናስተምር። የቤተ ክርስቲያን ያሉትንም ወገኖቻችንን እናስተምራቸው። ግን ከስር ነው መሆን ያለበት። አሁን ከስር ነው መጽሐፉን ከስር ነው ካልተማርን በስተቀረ ወገኖቼ አስቸጋሪ ነው። እና ተከትዬ እህል እንድቃርም እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት። ሄደችም ከአጫጆች በኋላ በእርሻ ውስጥ ቃረመች። እንደ አጋጣሚውም የአቤሜሌክ ወገን ወደ ነበረው ወደ ቦዔዝ እርሻ ደረሰች። አሁን እኔ የማልወደው ይህንን አጋጣሚ ነው። አጋጣሚ የሚባል ነገር ወገኖች የሉም። Happen to be ነው ሆነ ነው እንጂ by chance ምናምን fortunately ምናምን የሚል ነገር የለውም። እንዲህ አይነት concept ም የለው original ኡ። ግን አሁን ትሄዳለች። ስትሄድ ከዚህ የምንማረው ነገር ስላለ ነው ወገኖቼ። የሆነ ቦታ እዚያው ተቀምጠን ማሰብ አይደለም። ምንም ነገር ተቀምጠን ማሰብ ሳይሆን ወደ ልባችን የመጣ ነገር ካለ እየሄድን ነው። እግዚአብሔር እየሄድን እያለ ጥበብ ይሰጠናል። እየሄድን እያለ ወደ ስፍራ ይመራናል፣ ያደርሰናል። መቼ? በሄድንበት በጀመርነው መንገድ ነው። ስለዚህ አሁን ነቢይ ከሌ አይደለም የሚያስፈልገው ወገኖች፣ እያንዳንዱ ነገር መጀመሪያ መነሳት ያስፈልጋል። ስንነሳ እግዚአብሔር ወደዚያ ስፍራ ያደርሰናል። ቁጭ ብሎ ማሰብ አይደለም። ቁጭ ብሎ ቆይ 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 አሁን የእግዚአብሔር ነገር እስኪገለጥልኝ ድረስ Move ስናደርግ ነው እግዚአብሔር ድምፅ የሚሰጠው፣ መልእክት የሚሰጠን፣ ወደ ስፍራው ወደዚያ ቦታ የሚያደርሰን። የወሰነ፣ በእግዚአብሔር ላይ የታመነ፣ የተደገፈ፣ ምንም ነገር ብትሄዱ ወገኖቼ፣ እሱቅ ብትሄዱ እግዚአብሔር ይከተላችኋል። ይሄ ከሚያታልለው ይጠብቃችኋል፣ ከሚያስመስለው ይጠብቃችኋል። ቤተ ክርስቲያን ብትሄዱ፣ የምታመልኩበትን ቤተ ክርስቲያን ብትመርጡ በእግዚአብሔር ፊት ቁጭ ብላችሁ ተነጋገሩ። አስተማሪዎችን ይመድብላችኋል። ያዘጋጅ፣ የሚያሳድጓችሁን ይመድብላችኋል፣ የሚረዷችሁን ይመድብላችኋል። ግን እናንተ በእግዚአብሔር ፊት ከታመናችሁ፣ ከታመንን፣ ከታመንሁ መሄድ ነው ያለብኝ። ቁጭ ብዬ እዚህ ቦታ ሂድ እስከሚለኝ ድረስ አይጠብቅም። እግዚአብሔር ወዴት ደረሰች ነው የሚለው። ወደ ቦዔዝ እርሻ ደረሰች። እንዴ ቀጠሮ ነበረ እንዴ? ቦታውን ታውቀዋለች? አታውቀውም። ሁል ጊዜ የእግዚአብሔር መንፈስ፣ ያዳናችሁ እግዚአብሔር፣ የወለዳችሁ ኢየሱስ ክርስቶስ፣ የሚጠብቃችሁ መንፈስ ቅዱስ ሁል ቀን ሁል ቀን 365 ቀን 24 ሰዓት ሰባቱንም ቀን ሁል ጊዜ እግዚአብሔር ከእናንተ ጋር አለ። ስለዚህ ወገኖቼ እግዚአብሔር ተከናወነልኝ፣ ተሳካልኝ፣ አጋጣሚ ምናምን ያ የሰው የሚያስበው ነው። እግዚአብሔር ሁል ጊዜ lead ያደርገናል። በቤተሰባችን lead ያደርገናል። ግን ውስጣችን ታማኞች ሆነን ከጌታ መንፈስ ውስጥ ሆነን የምናደርገው ይሁን ወገኖቼ። እግዚአብሔር መንፈስ ሁል ጊዜ እናንተን ይመራል። ሁላችንንም እኮ ነው፣ ሁላችንንም። ምሪቱን ግን እየመራን ላናውቀው እንችላለን። አጋጣሚ ነው። አሁን እዚህ ላይ እንደተጻፈው አጋጣሚ ነው፣ የሆነ አጋጣሚ አይደለም፣ አጋጣሚ አይደለም። እግዚአብሔር መንፈስ በስራ ላይ ነው፣ እየሰራ ነው፣ እየሰራ ነው። አሁን መንፈስ ቅዱስ እኮ የሚያዘጋጃት እኮ ሩትን እኮ እሷ አታውቀውም። ኢየሱስ ክርስቶስ፣ የኢየሱስ ክርስቶስ ትውልድ ከዚህ ሐረግ ይወጣል፣ ከዚህ ይወጣል። ያንን የሚያውቀው የሰማይ አምላክ እግዚአብሔር ብቻ ነው። እሷ ግን ዝም ብላ ነው የምትሄደው። ኢየሱስ ክርስቶስ የዳዊት ሐረግ፣ የዳዊት ትውልድ፣ የእሴይ ትውልድ የሚወጣበት ነው። ይሄ ምን ማለት ነው? ከኛ ከአእምሯችን በላይ ነው። አሕዛብና እስራኤል አንድ የሚሆኑበት፣ ቤተ ክርስቲያን ከእስራኤል ውስጥ የምትገባበት፣ እስራኤልና አሕዛብ አንድ የሚሆኑበት፣ የሞዓብ በሙሉ የአሕዛብ በሙሉ ወደ ቤተ ክርስቲያን የሚገባበት፣ ወደ ክርስቶስ ሀሳብ ውስጥ ትውልድ ውስጥ የሚገባበት ነው። ይህንን ማን ያውቃል? እግዚአብሔር ብቻ ነው። እና እግዚአብሔር በእኛ ላይ ሀሳብ አለው። በእያንዳንዳችሁ ላይ ሀሳብ አለ። ይህንን እንደገና እንደገና እየደጋገምን እየደጋገምን እስኪገባ፣ ውስጣችን ዘልቆ እስኪገባ ድረስ እግዚአብሔር ምሪት፣ የእግዚአብሔር ጥበቃ። የሆነ ፓስተር እከሌ የሚባሉ ሰውዬ ሲናገሩኝ ወይንም ደግሞ የሆነ ነቢይ እከሌ የሚባል ነገር ሲነግረኝ ይሄ ለምንሰማው ማረጋገጫ ነው። በዚህ እንዳንሸወድ እግዚአብሔር በቃሉ ይናገረናል። በቃሉ አሁን እያስተማረን ነው። አሁን ይሄ አጋጣሚ አይደለም። እናንተ የምትሰሙት ከእግዚአብሔር ነው። ይሄ አጋጣሚ አይደለም። ይሄ እግዚአብሔር ቀጠሮ ነው። This is an appointed time። ይሄ የምትሰሙበት ለእኔ የተቀጠረ ጊዜ ነው። ለእናንተ የተቀጠረ ጊዜ ነው። የተዘጋጀ ጊዜ ነው። እግዚአብሔር እናንተን የሆነ ቦታ ሊያደርስ ነው የሚፈልገው። እኔን የሆነ ቦታ ሊያደርስ ነው የሚፈልገው። ግን ያንን መስራት ነው ወገኖቼ፣ ማድረግ ነው። እግዚአብሔር እየመራ ነው የምንሄደው። የእግዚአብሔር መንፈስ እየመራን ነው። እግዚአብሔር መንፈስ የሌለበት፣ እግዚአብሔር የሌለበት ቦታ ጨርሶ የት አለ? የት አለ? እና ወገኖቼ ወደ ቦዔዝ እርሻ ደረሰች። ማን ነበረ? መንፈስ ቅዱስ ነው። የእግዚአብሔር መንፈስ በዚያ ቦታ ነበረ። እዚያ እሷ ጋር ነበረ። አካባቢውን አታቀውም፣ ሰውየውን አታቀውም። ግን ለመቃረም ነው ሄደው ለመቃረም የተነሳችው በፊቱ ሞገስ የማገኘውን ተከትዬ እንድቃርም እናትየዋ ኑኃሚን ልጄ ሆይ ሂጂ በረከት ተቀብላ ከእግዚአብሔር በረከት ተቀብላ ሄደች። እግዚአብሔር ከእሷ ጋር ሆነ። የሚሰራው የእሷ ሕይወት በሙሉ ዘመኗ ሁሉ በሙሉ ወገኖቼ በክርስቶስ ሐሳብ ወደፊት ቤተልሔም አሁን እሷ ትንሽ ቤት ውስጥ ነው ያለችው። ኢየሱስ ክርስቶስ ግን የሚያየው ይኸው ዓለምን የሚያድነው መሲሁ እዚያ ጋር እንደሚወለድ ነው የሚያውቀው። እሷ ምን ታውቃለች? ምንም። ከኛ የሚወጣውን ነገር የሚሆነውን ነገር ምን እናውቃለን? የሚሰራውን ነገር ምን እናውቃለን? ወገኖቼ እኛ system በቃ የሆነ system ህግ እንደዚህ ሲሆን ይሄ cause አለ፣ ይሄ effect ስላለ ይሄ በዚህ ምክንያት ነው፣ ከከሌ ጋር ስለተጋባው ይሄ ነገር ይመጣል፣ ይሄ ነገር ይሆናል፣ ይሄ የሚል ነገር አስተሳሰብ ስለሚይዘን ነው። መንፈሳዊ በመንፈስ የክርስቶስ ኢየሱስ የሆኑት ሁሉ በመንፈስ የሚመሩ ናቸው። ከመንፈስ የተወለደ በመንፈስ የሚነዳ ነው። በመንፈስ የሚኖር ነው። መንፈሳዊ ነገር የሚገባው ነው። እግዚአብሔር መንፈስ እንደሚለው የሚሆን ነው ወገኖቼ። እና ደረሰች። ጌታ ይባረክ። እግዚአብሔር እኛም ያደርሰን። ትሁት ኑኃሚን፣ ትሁት ኑኃሚን ወዳጄ፣ ሰው አክባሪ ኑኃሚን፣ ሩት ሰው አክባሪ ናት። ምራቷን የምታከብር ናት ወገኖች። እግዚአብሔርን የምትፈራ ናት። የወሰነች የቆረጠች አፍቃሪ ናት። ትውልድ የሚነሳባት ናት። ኢየሱስ ክርስቶስ የሚጎበኛት ናት። ኢየሱስ ክርስቶስ አሕዛብን በአሕዛብ ምክንያት እሷ እዚያ ውስጥ ግንድ ውስጥ በመግባት እስራኤል ግንድ ውስጥ በመግባት ወገኖቼ ዓለምን ሁሉ የሚያድነው ኢየሱስ ክርስቶስ የሚሰራባት የሚገለጥባት የእግዚአብሔር መገልገያ ዕቃ ናት። አሁን እሷ ማን እንዴት ይሄ ይገባታል? አይገባትም። ከኛ በላይ ነው። በእኛ ላይ እግዚአብሔር የሚሰራው ነገር እኛ ከምንረዳው በላይ ነው። እግዚአብሔር የሚሰራው እግዚአብሔር ሰው አይደለም። እግዚአብሔር አምላክ ነው። እግዚአብሔር ሰማይና ምድርን የፈጠረ ይኸው ለእውቀቱ ለማስተዋሉ መድረሻ መጨረሻ የሌለው የማይደረስበት እውቀት የማይታወቅ ጥልቅ የሆነ እውቀት አለው። በሰው ልጅ የማይደረስበት ነገር አለው። ስለዚህ ወገኖቼ እናንተና እኔ እንዲህ አይነት ህይወት ይስጠን ወገኖቼ። የሚታዘዝ በሀብታም የማይመካ የማይደገፍ ዘመን የሆነ ዘመድ አለ ከተባለ አገልጋይ ይሆናል ተባለ እሱ ጋር መንጠልጠል፣ ነቢይ ከሌ አለ ምናምን ከሌ ሐዋርያ ከሌ ወይንም ደግሞ የሆነ ሚኒስቴር ዘመድ አለ ወይም እዚህ መስሪያ ቤት የሆነ ትልቅ ዘመድ አለ ብለን ተንጠላጥለን እንድንኖር የእግዚአብሔር ፈቃድ አይደለም። በማንም ላይ እንድንደገፍ የእግዚአብሔር መንፈስ አያስተምረንም። አማኝ በፍጹም በአቤሜሌክ መደገፍ ቢያስፈልግ ዘመድ አለኝ እሱ ጋር ሄጄ ኧረ አላለችም ኑኃሚን። እግዚአብሔር በድሆች ይሰራል። በድሆች ለምን? መስሪያዎቹ ስለሆነ ነዋ። ድሃ ለምን ሆንኩ? እግዚአብሔር የሚሰራብኝ ስለሆንኩ ነው። እጥረቶቻችን ሁሉ እግዚአብሔር የሚሰራባቸው የእግዚአብሔር የመስሪያ እቃዎቹ ናቸው እኮ። ሰው ግን ከሆነ የምንቀበለው ሰውየው ነው። አሁን ሰውየው አምላካችን እኮ ነው የሚሆነው። ምንም ነገር ከእግዚአብሔር ነው ምንም ነገር የሚሰጠው። ይሄ ይገባናል። ይሄ መንፈሳዊ ነገር ይገባናል። ጌታ ይባረክ። ደግሞ ገብቶናል። ጌታ ይባረክ። ይሄ የብዙ ዘመን ነገር ስለሆነ ማለት ነው። ጸጋን፣ የእግዚአብሔርን ቸርነትን፣ የእግዚአብሔርን በጎነትን ጸጋ ነው። ቸር ስለሆነ ደግ ስለሆነ ፈቅዶ ወዶ አፍቅሮ ያደረገው ነው እንጂ ተገዶ አይደለም፣ ፍቅር አስገድዶት ነው። ፍቅር ብሎ ግዴታ የለም። ፍቅር ሁል ጊዜ ማፍቀር ብቻ ነው። ያፈቀረ ነው የሚያደርገው። በቃ መብት አይደለም። የአድራጊው ያ ማለት እኮ ማድረግ ያለበት ያንን የሚፈልገው ዕዳ ባለዕዳ ዕዳ አለብኝ ማፍቀር ግዴታው ነው። ኢየሱስ ክርስቶስ እኔን ማፍቀር ግዴታው ነው አይደለም። ማፍቀር የሱ ባህሪ ነው፣ ቸርነት ነው፣ መልካምነት ነው፣ በጎነቱ ነው። ዕዳ አድርጌ ከቆጠርኩት ማድረግ አለበት፣ እኔ መሆን አለበት አይደለም። ምንም ነገር ወገኖቼ እግዚአብሔር ቸርነትን ስለሚያደርግልን በጎነትን ስለሚያደርግልን ብቻ ነው። እና ጌታ ይባርካችሁ ወገኖቼ፣ ተባረኩልኝ። ልጄ ሆይ ሂጂ አለቻት። ሄደችም ከአጫጆች በኋላ በእርሻ ውስጥ ቃረመች። በእርሻ ውስጥ ቃረመች። በቃ አሁን ቃረሚያ ውስጥ ገባች። ማን አደረሳት? መንፈስ ቅዱስ። መንፈስ ቅዱስ በዚህ ሂጂ በዚህ ሂጂ ብሎ እዚያ ቦታ ላይ አደረሳት። ለምን? ቦዔዝ ጋር። ለምን? እግዚአብሔር ነው የሚሰራው። እግዚአብሔር appointment አለው፣ ቀጠሮ አለው። ለሩት ቀጠሮ አለው። አሁን እናንተ መንፈሳዊ appointment የላችሁም? ከ Holy Spirit ጋር appointment, don't you think that? ከመንፈስ ቅዱስ ጋር appointment አለ፣ ቀጠሮ አለ፣ የተቀጠረ ጊዜ አለ። የተቀጠረ ጊዜያችንን እንዳናጠፋ መንፈሳዊ ነገርን ተጠቀሙ። ይህን ነው የምላችሁ ወገኖቼ፣ እንደ ዋዛ አትቁጠሩት። እግዚአብሔር መልካም ነገር ነው የሚያደርገው። መልካምን ነገር ያደርግላችኋል። ተባረኩልኝ እና በትውልድ ሁሉ በጎ ነገር በእናንተ የሚሰራ ስሙ ብሩክ ይሁን። ራሳችሁን እንደ ምናምን የሆነ የሆነ እንደዚህ አትቁጠሩ እና ጌታ ብርክ ያድርጋችሁ ወገኖቼ። ተባረኩልኝ። ተባረኩ። ሶስት።